بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። ውድና የተከበራችሁ ወዳጆቼ፣ ወገኖቼ እንዲሁም ጠላቶችም ጭምር ይህም መልእክት እንድትሰሙኝ እፈልጋለሁ። የመልእክቴ ርዕስ ለእስልምና የተከፈለ ውድ ዋጋ ይላል። ወገኖቼ፣ እስልምና በተደላደለ መንገድ እንዲሁ በቀላል ነገር እዚህ አልደረሰም። ይልቁንም እጅግ ውድ ዋጋ ተከፍሎበታል። ሙስሊሞች ዘግናኝ ግፍ አስተናግደውበታል። በእምነታቸው ብቻ ከጠላቶቻቸው በኩል ዘግናኝ ሰቆቃ ተፈጽሞባቸዋል። አዎ፣ ከፈላ ተምዘግዛጊና ተፍለክላኪ ውሃ ላይ ከነ ሕይወታቸው ተቀቅለው አጥንትና ስጋቸው ተለይቷል። ልብ ብለህ አድምጥ። ይህ ብቻ አይደለም። የእኛ ሞዴሎች ቀደምቶቻችን ይህን ያክል መሰቃየታቸው ሳያንሳቸው ለኢስላም ከዚህ በላይ ምንም የለንም እንጂ ቢኖረን ኑሮ ሁሉንም ለኢስላም ሲሉ ለመሆን ዝግጁ መሆናቸውን ተናግረው በተግባር አስመስክረው ለእኛም አደራ ጥለውብን ሄደዋል። አዎ፣ ለኢስላም ብዙ ሆነዋል። እምነታችሁን ቀይሩ፣ ለጣዖታት ገብሩ፣ እኛም መስላችሁ ኑሩ ተብለው በድንጋይ ተደብድበዋል። ከጋላ ሸዋ ላይ ራቁታቸውን ተኝተዋል፣ ተሰቃይተዋል። ደረታቸው በቀስት ተመትቶ ሙተዋል። ብልታቸው በጦር ተወግቶ ተሰውተዋል። የሚገርመው ይህ ሁሉ ስቃይ ሲደርስባቸው ከእምነታቸው ንቅንቅ ፍንክች አላሉም። ይልቁንም አሽሃዱ አላ ኢላሃ ኢለላህ እያሉ ሞትን በሐቅ ላይ መሞትን መርጠዋል። እነዚህ ናቸው የኔ ሞዴሎች። አየህ ጽናት፣ ኢስላም ከህይወት በላይ ያለ እውነትና ከሞት በኋላ ያለ ህይወት እንደሆነ በተግባር አስመስክረዋል። ይህንንና መሰል ግፎችን በጥቂቱም ቢሆን የሚያሳይ የአንድ ሰሓባ ቁንጽል ታሪክ ላስታውሳችሁ። ሰሓቢዩ ቀልጣፋ ተወርዋሪ ኮከብ፣ የስቃይን ባህር ሰርጓጅ መርከብ፣ የማይደርቅ ወራጅ ጅረት፣ የማይናወጥ ጽኑ ብረት ኸባብ ብኑል ዓረት ይባላል ረዲየላሁ ዐንሁ። ኸባብ ብኑል ዓረት ረዲየላሁ ዐንሁ አንጥረኛ ሲሆን ኡሙ ዐማር የምትባል መካ ውስጥ የምትኖር የኹዛዕ ጎሳ አባል የሆነች ሴት ባሪያዋ ነበር። ይህ ሶሐቢ በባርነት ቀንበር ውስጥ ያለ አንድ ታታሪ ጀግና፣ የዚች ምድር ከዋክብት ኸባብ ብኑል ዓረት ረዲየላሁ ዐንሁ እስልምናን እንደተቀበለ እና ነቢዩም ሰለላሁ ዐለይሂ ወሰለም ጓደኛ እንዳደረጉት ስታውቅ እቺ ሴትዮ ታሰቃየው ጀመር። ድንጋይ አሊያም ብረት በእሳት እያጋለች ራቁቱን እንዲሆን አስደርጋ ገላውን ትተኩሰው ነበር። ዘግናኝና አእምሮ ሊነካ ይችላል ብላ በምታስበው ከባባድ ቃልም ትናገረው ነበር። ከዕለታት አንድ ቀንም በጋለ ብረት ግንባሩን ክፉኛ ተኮሰችው። ኸባብ ብኑል ዓረትም ረዲየላሁ ዐንሁ የደረሰበትን በደል ለረሱሉ ዓለይሂ ሰላቱ ወሰላም ነገራቸው። ነቢዩም ሰለላሁ ዐለይሂ ወሰለም አላህ ሆይ ኸባብን እርዳው ብለው ዱዓ አደረጉለት። ብዙም ሳይርቅ ኡሙ አማር ራሷን ያማት ጀመር። ህመሙ እጅግ ሲበረታ እንደ ውሻ ትጮህ ነበር። ዛሬስ ጠላቶቻችን መጮኻቸው የዚችን ሴት ታሪክ ሊደግሙልን እያሰቡ ይሆን? ተስፋ አለን። በዘመኑ የነበሩ ሐኪሞች ጋር ስትሄድ ህመሟ ለማስታገስ ጭንቅላቷን በእሳት እንድትተኮስ መከሯት። በዚህ ጊዜ በጋለ ብረትና ድንጋይ ገላውን እየተኮሰች የምታሰቃየውን ኸባብ ብኑል ዓረት ረዲየላሁ ዐንሁ ጭንቅላቷን እንዲተኩሳት ጠየቀችው። እሷ እንደተኮሰችው ሁሉ እሱም ይተኩሳት ጀመር። ትኮሳው ቢለያይም ዑመር እብኑል ኸጣብ ረዲየላሁ ዐንሁ ኸሊፋ በነበሩበት ወቅት ኸባብ እብኑል ዓረት ረዲየላሁ ዐንሁ በመስለሙ ምክንያት የደረሰበትን ግፍ ሲጠይቁት ቀሚሱን ገልቦ ጀርባውን አሳያቸው። ዑመር ባዩት ነገር እጅግ በጣም ደነገጡ፣ እጅግ በጣም አዘኑ። ከዚህ በፊት እንዲህ አይነት ግፍ የተፈጸመበት ጀርባ አይቼ አላውቅም አሉ ዑመር በመገረም። ኸባብም እንዲህ አለ፣ አሚሩል ሙእሚኒን ሆይ፣ የመካ ከሃዲዎች ፍም እሳት ላይ በጀርባ ያስተኙኛል አላቸው። ከዚያም በእግራቸው ደረቴን ይረገጡኛል አላቸው። እሳቱ የሚጠፋው ከአካሌ በሚፈሰው ፈሳሽ ምክንያት ነበር አላቸው።
ልክ እንደ ትላንቱ ሁሉ በታሪክ ሂደት ውስጥ እስልምናን የሚቀበሉ ሰዎችም ሆኑ ቀድሞውኑ ሙስሊም የነበሩ ሰዎች ላይ የኢስላም ጥላቾች ሰቅጣጭ ግፍ ፈጽመውባቸዋል። ደስ የሚለው ነገር ግን ሙስሊሞች ከሰቆቃና ከግፍ በላይ ለሚወዱት ኢስላም የሚያሳዩት ጽናትና ፍቅር ነው። የእነዚህ ሰዎች ፍቅር ከደረሰባቸው በደል በላይ ለእኛ ጎልቶ ይታየናልና ጽናታቸውን ከፊት ለፊታቸው አስቀምጠን ግፋቸውንና የደረሰባቸውን በደል እንድንረሳ ያደርገናል። በዚህ ሁሉ ግፍ መካከል እንዲጸኑ ያደረጋቸው የኢስላም እውነተኝነት ከመሆኑም ባሻገር ምዕመኑ ለእምነቱ ያለውን ፍቅር የገለጸበት መንገድ የሚደንቅ ብሎም ጠላትን ተስፋ የሚያስቆርጥ ነገር ነው። በመከራ፣ በሰቆቃ፣ በግድያ፣ በወንጀላ የማይናወጥ እምነት ያለው ብቸኛ ፍጡር ሙስሊም ብቻ መሆኑን ታሪክ በገጾቹ አረጋግጣልናለች። አልሐምዱሊላህ እንላለን የጀግና አባቶች ልጆች ስለሆን። ዛሬም ለጠላቶቻችን የማስተላልፈው መልእክት ቢኖር ይህ ነው። አትልፉ። ኢስላም ማለት አንድ ሲሞት ሺህ የሚተካ፣ የሌሎችን ሐቅ የማይነካ፣ እየሞተ የሚጸና ውብ ብርሃናዊ ፋና፣ በተሰቃየ ቁጥር ኢማኑ የሚጨምር፣ የሞራል ካሳው የእምነቱ እውነተኝነት የሆነለት ድንቅ እምነት ነው። ኢስላም ይሄ ነው። ሙስሊሞች በእምነታቸው ለመጣ ማንንም የማይፈሩ፣ ማንንም ያለምንም ነገር የማይደፍሩ፣ ከሞት በኋላ የተሻለ ሕይወት የሚጠብቁ፣ ጌታቸውን እንጂ ጠላታቸውን ፈርተው የማያውቁ ውብ ፍጥረቶች ናቸው። አይደለም በዚህ ዘመን፣ በአጼው ስርዓትም እንደ በግ ሜዳ ላይ ስንታረድ ውሸትን ተናግረን ከመቆየት ይልቅ እውነትን ተናግረን መሞትን የመረጥን የጀግንነት ልኮች ነን። አባቶችህ አባቶቼን ገድለው ያላስቆሙትን ኢስላም አንተ እኔን አስረህ ማስቆም እንደማትችል አስረግጬ ልነግርህ እፈልጋለሁ። አዎ፣ የኔ አባቶች በሙስሊምነታቸው ብቻ ሞትን ተጎንጭተዋል። በሙስሊምነታቸው ብቻ ጭቆናን ተቀብለዋል። በዚህ ሁሉ ውጣ ውረድ ውስጥ የኔ ደስታ አንዳቸውም ሞትን፣ ስቃይን፣ መከራን ፈርተው ከኢስላማቸው አለማፈግፈጋቸው ዛሬም በልቤ ውስጥ ደስታቸው ይሰማኛል። ታዲያ የእነዚህ ጀግኖች ልጅ ሆኜ በእስራት፣ በዶክመንተሪ የውሸት ፊልም፣ በውሸት ማጭበርበሪያ፣ በቅጥፈት ማደናገሪያ ልታሸማቅቀኝ ትሞክራለህን? ወላሂ ብዬ ልንገርህ፣ በምትሰራው ስራ የሚደርስብን ሁሉ ግፍ ቂልነትህን አስገርሞን አዝነንልህ ይሆናል እንጂ ለቅጽበት ፈርተንህ አናውቅም። በታሰሩ ጀግኖቻችን፣ በተገደሉ ሸሂዶቻችን፣ በሌሉበት በተወነጀሉ ኡስታዞቻችን አላህ ዘንድ ባላቸው ሚንዳ ምነው እንደነሱ በሆን ብለን እንጂ ፈርተን ከአቋማችን ዝንፍ ያልንበት ጊዜ የለንም። እንድታውቅ እፈልጋለሁ። እወቅ፣ ግፋችሁ በጨመረ ቁጥር ኢማናችን ይጨምራል። ኢስላም ትዕግስትን እንጂ ፍርሃትን፣ ጽናትን እንጂ ውሸትን መክሮን አያውቅም። በዛ ላይ ደግሞ ከኛ የሞቱት የጀነት ሲሆኑ የእስላምና የሙስሊም ጠላቶች የሲኦል አበጋዞች እንደሆኑ እናምናለን። ይህንም ላረጋግጥልህ እወዳለሁ። እናም ምንም ብታደርግ ኢስላምን ማጥፋት አትችልም በማለት አስረግጬ ልነግርህ እፈልጋለሁ። ድል የጭቁኖች ነው ኢንሻአላሁ ተዓላ። እናስ ወገኖቼ፣ አድማጮቼ፣ ሙስሊም ወንድም እህቶቼ፣ አባትና እናቶቼ፣ ዛሬ ስንቶቻችንን ውድ ዋጋ ለእስልምና ለመክፈል የተዘጋጀ ነው? ስንቶቻችንን ከቢድዓና ከሽርክ ርቀን ተውሂድና ሱና ላይ የጠነከር ነው? ዛሬ የደረሰብንን በደልና ግፍ በጠላቶቻችን አቅም ይመስላችኋል? አይደለም፣ በእኛ ወንጀልም ጭምር ነው። ግን ዛሬስ ለምንድን ነው ማንነቀው? ለምንድን ነው ሐቅ ላይ መጠንከር ያቃተን? ለምንድን ነው ከባጢል፣ ከሽርክ፣ ከቢድዓ መራቅ አቅቶን ሱናና ተውሂድ ላይ እንዳንጸና ያደረገን ነገር ምንድን ነው? አሁንስ በደሉ አልበቃንም? አሁንስ ግፉ አልመረረንም? አሁንስ ሐቅ ላይ አንቆምምን? ጊዜው አልደረሰብንምን? ይህን ለማለት እፈልጋለሁ። መልሱን ከሁላችንም ይጠበቃልና መልስ እንስጥ ለማለት እወዳለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።